የሕዝብ ተወካዮች ምክር ቤት በስድስተኛ ዓመት የስራ ዘመኑ ባካሄደው ዘጠነኛ መደበኛ ስብሰባው የተለያዩ ሲጠበቁ የነበሩ አዋጆችን አጽድቋል። የፖለቲካ ፓርቲ እጩዎች በምርጫ ለመወዳደር መሰብሰብ አለባቸው በሚል የተደነገገው የድጋፍ ፊርማ ማሰባሰብ አንቀጽ በጊዜያዊነት እንዲታገድ የቀረበው ረቂቅ አዋጅ በዚህ ስብሰባ ከጸደቁት መካከል ነው። ከዚህ ባሻገርም የስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ አዋጅ፣ የመገናኛ ብዙኃን አዋጅና የግልግል ዳኝነት አዋጆችም ሌሎቹ በዕለቱ የጸደቁ ረቂቅ አዋጆች ናቸው። ምክር ቤቱ በማጽደቁ ሂደት እንደወትሮ የሀሳብ ልውውጥ ያላደረገ ሲሆን ሁሉንም አዋጆችን በሙሉ ድምፅ ነው ያጸደቀው። እኛም አጠቃላይ የጸደቁትን አዋጆች ይዘትና ቀሪ አጀንዳዎችን ጠቅላላ አድርገን ልናስቃኛችሁ በተከታዩ መልኩ አዘጋጅተነዋል። ቀጥሎ ይቀርባል።
በተያዘው ዓመት ይካሄዳል የተባለውን ስድስተኛውን ሀገራዊ ምርጫን ለማስፈጸም ደፋ ቀና የሚለው ምርጫ ቦርድ ከኮሮና ወቅታዊ ችግርና ካለው የተጣበበ ጊዜ እንዲሁም ከፓርቲዎች ከሚቀርብለት ቅሬታ አንጻር በቀደመው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አንቀጽ 32 ንዑስ አንቀጽ 2 ላይ የሰፈረው ድንጋጌ ለዚህኛው ምርጫ ብቻ ስራ ላይ እንዳይውል ይታገድልኝ ሲል ጠይቆ ነበር። አንቀጹ እያንዳንዱ ለምርጫ የሚወዳደር የፖለቲካ ፓርቲ እጩ ለሕዝብ ተወካዮች ምክር ቤት የሚወዳደር ከሆነ በሚወዳደርበት የምርጫ ክልል ከሚኖሩ መራጮች 2000፣ አካል ጉዳተኛ ከሆነ 1500 የድጋፍ ፊርማ፣ ለክልል ምክር ቤት የሚወዳደር ከሆነ ደግሞ 1000፣ አካል ጉዳተኛ ከሆነ 750 የድጋፍ ፊርማ ማቅረብ ይኖርበታል ይላል። እናም ምክር ቤቱ በዓለምም ሆነ በሀገራችን ካለው የኮቪድ-19 ወረርሽኝ ስጋትና መጪውን ሀገራዊ ምርጫ ለማድረግ ያለውን ነባራዊ ሁኔታ አገናዝቦ የአዋጁ አንቀጽ በዚህኛው ሀገራዊ ምርጫ ላይ ብቻ በስራ ላይ እንዳይውል ሲል የቀረበለትን ማሻሻያ በሙሉ ድምፅ አጽድቋል። ሌላኛው በምክር ቤቱ የጸደቀው አዋጅ ደግሞ የመገናኛ ብዙሃን አዋጅን ለመደንገግ የቀረበው ረቂቅ አዋጅ ነው። አዋጁ ጥራቱን የጠበቀና ተደራሽ የሆነ የመገናኛ ብዙሃን አሰራር እንዲስፋፋ፣ ፈጣንና ቀጣይነት ላለው ሁለንተናዊ እድገት ቁልፍ የሆነውን በመረጃ የበለጸገ ህብረተሰብ ለመፍጠር ያስችላል በሚል የተዘጋጀ ነው ተብሏል። በአዋጁም የዕድሜ ገደብ የተጣለባቸውን ዝግጅቶች ስለ ማስተላለፊያ የአየር ሰዓት፣ ስለ ፖለቲካ ፓርቲ እጩዎች የአየር ሰዓትና በመገናኛ ብዙሃን አማካኝነት ስለሚፈጸም የወንጀል ድርጊት የሚደነግጉ አንቀጾች የተካተቱበት ሲሆን በሙሉ ድምፅም ጸድቋል። የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ የተዘጋጀው ረቂቅ አዋጅም ምክር ቤቱ በዚህ ስብሰባው ካጸደቃቸው አዋጆች አንዱ ነው። አዋጁ በተለይም የኢንቨስትመንትና ንግድ ነክ አለመግባባቶችን ለመፍታትና ለመስኩ እድገት ያለው አስተዋጽኦ የጎላ ነው የተባለ ሲሆን የተዋዋይ ወገኖችን ወጪ የሚቆጥብ፣ ሚስጥርን የሚጠብቅና በተለያዩ የሙያ ዘርፎች ላይ የተሰማሩ ባለሙያዎችን በዳኝነት የሚያሳትፍ እንደሆነም ተገልጿል። በግልግል ዳኝነት የተያዙ ጉዳዮች በፍርድ ቤት ስለሚታዩበት አግባብና ዓለም አቀፍ የግልግል ዳኝነትን የሚወስኑ አንቀጾችን የያዘው ረቂቅ አዋጁ የምክር ቤቱን ሙሉ ድምፅ አግኝቶ ነው የጸደቀው። በዕለቱ የሥነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ አዋጅን እንደገና ለማሻሻል የቀረበው ረቂቅ አዋጅም የጸደቀ ሲሆን ይህ አዋጅ በተደጋጋሚ ጊዜ የተሻሻለውንና ለአጠቃቀም እንዳይመች ሆኖ የተበተነውን የኮሚሽኑን የማቋቋሚያ አዋጅ ወደ አንድ የሚሰበስብና አንዳንድ ግልጽነት የሚጎላቸውን ድንጋጌዎችም የሚያጠራ ነው ተብሏል። በምክር ቤቱ ከጸደቁት አዋጆች መካከል ብቸኛው ሀሳብ የተሰጠበት የሆነው ይህ ረቂቅ አዋጅ አዋጁን ለሚያስፈጽመው የሥነ ምግባርና ጸረ ሙስና ኮሚሽን የመክሰስና የመመርመር ስልጣን ስለምን አልተሰጠውም የሚል ጥያቄ ቀርቦበት ምላሽ ተሰጥቶበታል።
ይሄ መስሪያ ቤት ያጣራል። አጣርቶ መጨረሻ ላይ ይሄንን ክስ እንዲከሰስበት በሚልበት ጊዜ ሕጉ አስገዳጅ አይደለም። ምክንያቱም ሁለተኛ ወገን ነው የጠቅላይ አቃቢ ሕግ የሚሰጠውና ተጣርቶ ተጣርቶ ወደዛ በሚሄድበት ጊዜ ክሱ በአግባቡ ካልተጣራ ችግሮቹ እንዴት ነው ይሄ መስሪያ ቤት ተከታትሎ አግባብነት የለውም፣ ይሄ ክስ በአግባቡ አልተጣራልኝምና እንዲህ መሆን አለበት የሚል አስገዳጅ ሕግ መቀመጥ አልነበረበትም።
መመርመሪን በተመለከተ እንደዚሁም ክስን በተመለከተ የፌዴራል ጠቅላይ አቃቤ ሕግ እና ፖሊስ እንዲሰሩት የወንጀል ጉዳዮች በአንድ ማዕከል ጠቅለል ብሎ እንዲመሩ በመደረጉ በዚህ ምክንያት ነው ለፌዴራል ጠቅላይ አቃቤ ሕግ በፊት የነበረውም አሁን መልሶ መስጠት ያልተቻለው የሚል አለኝ።
ምክር ቤቱ ይህን የሥነ ምግባርና የጸረ ሙስና ኮሚሽን ማቋቋሚያ አዋጅን በሙሉ ድምፁ ካጸደቀ በኋላ ኢትዮጵያና ደቡብ አፍሪካ የተፈራረሙትን የዲፕሎማቲክ ወይም ሰርቪስ ፓስፖርት ለያዙ ሰዎች ቪዛን የማስቀረት ስምምነት ረቂቅ አዋጅንም በሙሉ ድምፁ ያጸደቀ ሲሆን የኢትዮጵያ የውጭ ሀገራት የስራ ስምሪት ማሻሻያ ረቂቅ አዋጅንም ለዝርዝር እይታ ለሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ መርቷል።